የጥምቀት በዓል በክርስትና ሃይማኖት ተከታዮች ዘንድ ኢየሱስ ክርስቶስ በፈለገ ዮርዳኖስ በዮሐንስ እጅ የተጠመቀበትን ዕለት በማሰብ የሚከበር በዓል ነው። ሃይማኖታዊ ዋጋው የገዘፈውና በኢትዮጵያም በጎብኚዎች የሚመረጠው የጥምቀት በዓል ሃይማኖታዊ እሴቶቹ ሳይበረዙ መከበር እንዲችል መስራት እንደሚያስፈልግ ነው የሃይማኖት አባቶች የሚያስገነዝቡት። ፍቅርተ መንገሻ ተከታትለዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሕዝበ ክርስቲያኖች ዘንድ በድምቀት ከሚከበሩት በዓላት አንዱ የጥምቀት በዓል ነው። በዚህ በዓል አከባበር ወቅት ታቦታት በዋዜማው ማለትም የከተራ ዕለት ከመንበረ ሕጋቸው ወጥተው ወደ ተዘጋጀላቸው የታቦታት ማደሪያ ወደ ባህረ ጥምቀቱ ሲያመሩ ሕዝበ ክርስቲያኑም ከያለበት በነቂስ ወጥቶ በነጭ ልብስ ተውቦ በዝማሬና በእልልታ አጅቦ ይሸኛቸዋል። ይህ የታቦታት ጉዞ ሃይማኖታዊ ምሳሌውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ያደረገውን ጉዞና ትህትናውን የሚያሳይ ነው ሲሉ መጋቤ ሐዲስ ባህታዊ ሶፎንያስ ጎመ በአዲስ አበባ ሀገረ ስብከት የአራዳና ጉለሌ ክፍለ ከተማ የስብከት ወንጌል ኃላፊ ነግረውናል።
ታቦታቱ ከየመቅደሱ ተነስተው ወደ ጥምቀቱ ማደሪያ የሚሄዱት ክርስቶስ በዮሐንስ እጅ ሊጠመቅ ከገሊላ ከተማ ከስፍራው ከተወለደባት ካደገባት ከዛሽ መንደር ተነስቶ ወደ ዮርዳኖስ የሄደበት፣ ዮርዳኖስ ያለው ዮሐንስ መጥምቅ ይባላል። በሱ እጅ ሊጠመቅ ትህትና ዝቅ የማለቱ አምላክ እያለ ዝቅ ብሎ አብነቱ የማሳየት በእግሩ ሄደ ይላል። ለዚህ ነው ሆረ ኢየሱስ እምገሊላ፣ ከገሊላ ወደ ዮርዳኖስን ሄደ።
ይህ በዓልም አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች መዳኛ የሰጠን ለቤተ ክርስቲያንም ትልቁ ስርዓት ነው ብለዋል።
ጥምቀት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ መዳኛ የሰጠን ትልቁ ለቤተ ክርስቲያን ስርዓት ነው። በሁለተኛ ደረጃ አስተርእዮ ማለት የመገለጥ ሶስትነቱ አንድነቱ ዮርዳኖስ የሥላሴ ምስጢር የታየበት ነው። ከተራ የምንለው ዋዜማው ወይም ንጹህ ልብስ ነጭ ልብስ ለብሰን ክርስቲያናዊ ሃይማኖት ስርዓት ይዘን አለባበሳችን፣ አነጋገራችን፣ ንስሐ ገብተን ደግሞ ለስጋ ወደሙ ቁርባን መቀበል።
ይህ የኢትዮጵያ የቱሪዝም ዘርፍ ዋነኛ የገቢ ምንጭ ነው፣ የቱሪስቶች መሰባሰቢያ ነው የሚባለው በዓል አከባበር ከጊዜ ወደ ጊዜ ከሃይማኖታዊ አከባበሩ ጎን ለጎን የተለያዩ ጭፈራዎች፣ ጨዋታዎችና ሽያጮች የሚስተናገዱበት ሆኗል። ይህ አካሄድ አግባብ አይደለም፣ ሃይማኖታዊ ስርዓቱን ያጠለሻል የሚሉ ምዕመኖች ቢኖሩም የዛኑ ያህል ከሃይማኖታዊ አከባበሩ እኩል ጨዋታውንም የሚናፍቁትና ለቱሪስት መስህብነት ጥሩ ነው፣ ባህላችንን የምናሳይበት ነው የሚሉ እንዳሉ ይነገራል። ታዲያ ይህንን አከባበር ቤተ ክርስቲያን እንዴት ታየዋለች ስንል ባህታዊ ሶፎንያስን ጠይቀናቸው ባህል የራሱ ቦታ አለው፣ ይህ ሃይማኖታዊ ስርዓት ብቻ የሚስተናገድበት ነው የሚል ምላሽ ሰጥተውናል።
ቤተ ክርስቲያን ሁሌ ታሳስባለች። የሚያግዛትና የሚፈጽምላት አካል ግን የለም። ለምንድን ነው ቢባል በቃ ጥምቀት ሲባል የሃይማኖትና የአምልኮ ስርዓት ብቻ ነው፣ ሌላ ጋር ምንም ግንኙነት ብሎ መግለጫ በምሰጠው ጊዜ ሕግ አካል የሚያከብር አለ። ዘፈንን ማስወገድ፣ ጭፈራው ማስወገድ፣ ሌላ ግርግር ማስወገድ፣ ንግዱም ጭምር ማስወገድ የአምልኮ ሰዓት ነው። የሚያመልክ ብቻ ነጭ ልብስ ለብሶ በክብር እንዲያከብር እንጂ ሌላ አይፈቀድም። ይሄ ክልክል ነው። በሃይማኖትም ግን የሚያግዛት ያስፈልጋል። እሷ ያልደከመችበት አሁንም ትናገራለች። በየቤተ ክርስቲያንም እንዲህ ነው የምናስተምረው። ምናልባት ግን አንዳንድ ሰዎች የማይገባቸው አሉ። ከባህል ጋር ባህል የራሱ ቦታ አለው። ይህ የአምልኮና የአምልኮ ብቻ ነው። ዘፈኑም ቢሆን ጭፈራም ቢሆን ለቤተ ክርስቲያናችንም ጠንቅ ነው፣ ለሃይማኖትም ጠንቅ ነው፣ ለራሱም ለሰው በዘፈን አይድንም። ምክንያቱም እግዚአብሔር የሚመለክበት ምስጋና አለው ለራሱ።
ባህታዊ ሶፎንያስም ሕዝበ ክርስቲያኑ በዓሉን በንጹህ ልብ ለአቅመ ደካሞች ቅድሚያ በመስጠትና ርቀቱን በመጠበቅ ሊያከብር ይገባል ብለዋል።
ህዝበ ክርስቲያኑ በመጀመሪያ ንስሐ ገብቶ ቂም በቀሉን፣ ክፋቱን፣ ዘረኝነቱን፣ ተንኮሉን፣ ሐሜቱን ትቶ ንጹህ ክርስቶስ ንጽህና ለብሶ አንድ ስነ ልቦናው ለፍቅር፣ ለአምልኮ፣ ለሰላም ተዘጋጅቶ መምጣት አለበት። ሁለተኛ የሚለብሰው ልብስ ነጭ ጻዕዳ ነጭ ልብስ ለብሰው ሴቶችን ነጭ ልብስ ለብሰው ወንዶችም ነጭ ልብስ ለብሰው አዛውንቱም ህፃናቱም አረጋውያን በአጠቃላይ ቅድሚያ ለሕፃናትና ለአረጋውያን ነፍሰ ጡሮችም ሊኖሩ ይችላሉ። ቦታ ሰጥቶ ግፊያ ሳይኖር በሰላም ወጣቱ ደግሞ በዚህ ሂዱ ሲሉ በዚህ መሄድ ግፊያ ሳይኖር ለአቅመ ደካሞችን ቅድሚያ ቦታ በመስጠት ርቀታቸው በመጠበቅ በዓላቸው እንዲያከብሩ እንዲያሳስብ እፈልጋለሁኝ።